ሰላም፣ እንዴት ናችሁ? የዋልታ ቤተሰቦች፣ የአሻራ ፕሮግራማችን አሁን ጀምሯል። ዛሬ በአሻራ ፕሮግራማችን ስለ አንድ ግለሰብ ልናወራ በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ተገኝተናል።
የሚያጠግብ እንጀራ ከምጣዱ ያስታውቃል ነው።
በዚህ በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ የተገኘንበትም ዋነኛ ምክንያት ይህ ግለሰብ መኖሪያ ቤት ከሚያሳልፈው ጊዜ ይበልጥ በርካታ ጊዜውን የሚያሳልፈው በዚህ በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ነው። ምክንያቱ ደግሞ ይህ ግለሰብ ማስተማርና መማር ይወዳል። በባህል ማዕከል ደግሞ በዳይሬክተርነት በዚህ ሰዓት እያስተዳደረ የሚገኝ ግለሰብ ነው።
አንደኛ በማይመለከተው ቦታ አይገኝም።
በጣም በርካታ ነገር ነበር ሰርቶ የሚመጣው።
እድገቴ ወይም እውቀቴ ዛሬ ላይ ያለው በቂ ነው ብሎ የሚያምን አይደለም።
ወንድ ልጅ እንደሚመስልህ አይደለም።
በጣም creative ነው። በቃኝ አይልም።
ይህን የአዘጋጅነት ችሎታ ይዞ እንዳይጠፋ እፈራለሁ።
እድሜው በጣም ትንሽ ነው። በዚህ በአጭር እድሜው ግን በርካታ ስራዎችን እየሰራና አሻራውን እያሳረፈ ያለ ወጣት ነው።
መምህር ልትለው ትችላለህ፣ ዳይሬክተር ልትለው ትችላለህ።
ስለ አሻራ ስናነሳ አስተማሪዎቻችን፣ መምህሮቻችን በእኛ ላይ
ወደፊት ትልቅ ተዋናይ ትሆናለህ ምናምን ያለኝን አልረሳው።
ታዲያ ይህ ግለሰብ ማን ነው?
ጎጃም ውስጥ ምዕራብ ጎጃም መራዊ የምትባል ቦታ ትንሽ ከተማም ትንሽ ቦታ ናት። ኪነ ጥበብ ውስጥ እንድገባ የሆንኩት ወይም ደግሞ የገባሁት ገና ከልጅነቴ በአምስተኛ ክፍል ነው። አምስተኛ ክፍል እያለሁ የወላጆች በዓል፣ የወላጆች ቀን የሚባል ነበር ሰኔ 30። እዛ ላይ ግጥምና መዝሙር ማቅረብ ጀመርኩና ከዛ በኋላ የመጣ ነው እንግዲህ። እና እንዴት እንደገባው አላውቀውም፣ አላስታውስም። ግን ካደግኩ በኋላ አንዳንድ ሰው እንግዲህ ህልሙ ሌላ ይሆንና ግን ሌላ ሙያ ውስጥ ይገባል። የኔ ህልም ቲያትር አጥንቶ ተዋናይ መሆን ነበር። ኪነ ጥበብ ውስጥ በቃ መገኘት ነበር። እሱን ህልሜን ያሳካው ይመስለኛል። ከሽልማት ርቄ አላቅም። By the way ስድስተኛ ክፍል እያለሁ የሲቢኤ የሚባል ድርጅት ነበር። አሁን ይኑር አይኑር አላቅም። እሱ በጣም ጎበዝ ተዋናይ ተብሎ አንድ የሆነች እንደ መጽሐፍትና ደብተር መያዣ ነገር ሸለመኝ። ከዛ ወደ ዘጠነኛ ክፍል ይሁን ወደ ስምንተኛ ክፍል ይመስለኛል፣ አላስታውሰውም። በምዕራብ ጎጃም ድሮ አማራ ክልል በጣም ጠንካራ የሆነ የቲያትር እንቅስቃሴ ነበረ። እነሱን ለማየት ሁሉ ገንዘብ እንትን ብለን የእነሱን ባነር፣ የሚመጣውን ባነር ሁሉ እያጠበ ምናምን እነሱ ቲያትር ውስጥ ሲመጡ፣ ቲያትር ከባህር ዳር ለማሳየት ሲመጡ እሱን ቲያትር ለማየት እንገባ ነበር። እና ኑረዲን አንደኛ ወጣ፣ እኔ ሁለተኛ ወጣውና 80 ብር ተሸለምኩ። 90 ዓመተ ምህረት ይመስለኛል። ከ80 ብር ሽልማቱ በላይ በጣም ያስደሰተኝ ኑረዲን መጣ፣ ራሴ ነካካኝ፣ በጣም ጎበዝ፣ ወደፊት ትልቅ ተዋናይ ትሆናለህ ምናምን ያለኝን አልረሳው። አሁን ስናገረው እንትን ውሸት ይመስላል፣ ግን ህፃን እያለሁ ሆሊውድ ላይ ምናምን ተሸላሚ ሆኜ አረንጓዴ፣ ቢጫ፣ ቀይ እዚህ ጋር አድርጌ ከኢትዮጵያ የመጣ ምናምን የሚል ሁሉ dream ኦች፣ እንትኖች፣ ህልሞች ነበሩኝ። እነሱ አልተሳኩም። እሱ ማለት ግን ደስተኛ አይደለሁም ማለት አይደለም። ምክንያቱም ሌላ ሙያ አስቤ፣ አንድ ሙያ አስቤ ሌላ ሙያ ውስጥ አይደለም ያለሁት፣ እዚሁ ቲያትር ውስጥ ነው ያለሁት እና በሱ በጣም ደስተኛ ነኝ።
ሰው ጣሉ ሲሉ ሲሉ ከጫካው አደሩ። የሞቀ ቤት ትቶ በረሃ መግባት፣ የትኩስ እንጀራ የወገን ናፍቆት እንዴት ያስተክዛል ከቤት መሰደድ። ኧረ ገዳይ ብሎ ማነው የፎከረው? ቤት ንብረቱን ጥሎ ሲሸሽ እያየ ነው።
ጎበዝ ተማሪ ነበር፣ ግን ልጅነቱ ሳይጎትተኝ አልቀረም። ለምሳሌ ከዘጠነኛ ክፍል እስከ 10ኛ፣ ማነው እስከ 12ኛ ክፍል ጀምሮ ከ1 እስከ 4፣ ከ1 እስከ 5 ነበር የምወጣው። ከ1 እስከ 5 የወጡ ልጆች ለዲግሪ ነው ያለፉት። እኔ ለዲፕሎማ አለፍኩና ጎረቤት እና የአባቴ ጓደኞች ምን ይሉ ነበር? አይ ይህንን ከበሮና ጨዋታ እያለ ነው የወደቀ ይሉ ነበር። እና እሱ በጣም ቁጭት ነበረብኝ። ስለዚህ ጎንደር ስገባ አንድ አመት ማለት 2 አመት ነው የተማርኩት፣ ግን አንድ አመት አስተምሬ አዲስ አበባ ዩኒቨርሲቲ እንደምገባ እርግጠኛ ነበርኩ። ለምሳሌ ጎንደር ጓደኞቼ ደግሞ የገጠር ማለት primary school ውስጥ እንድታስተምር ነው የምትማረው እና የገጠር ትምህርት ቤት ገብተህ ምንም እኮ አታመጣም ሲሉኝ፣ እኔ ግን በፍጹም ማለት አንድ ድንጋይ ወርውሬያለሁ። እሱ ድንጋይ ምንድነው? ቲያትር ተምሮ ተዋናይ የመሆን ህልም ማለት ነው። ስለዚህ የሚገርመው ግን እዛም እያለሁ ቲያትር ሰራ ነበር። መማረው እኮ history እኮ ነው። እዛ እያለሁ ሁለት ቲያትሮች ሰርቻለሁ። አንዱ የቴዎድሮስ ስንብት ከመቅደላን የጸጋዬ ገብረ መድኅን ነው። አንዱ ደግሞ ጓደኛችን ጽፎ tour ሁሉ አደረግን ቲያትር ይዘን። So ነፍሴ አይነጠልም። Even ዳባት የሚባል ቦታ አንድ አመት ነው ያስተማርኩት። አንድ አመት ሳስተምር የ civics እና የጋዜጠኝነት ክበብ አቋቁሜ እንደገና እዛም ልጆቹን ቲያትር አሰራ ነበር። So አይወጣም ህይወቴ። History አስተምራለሁ፣ ጂኦግራፊ አስተምራለሁ፣ civics እና ምናምን ethical education የሚባል ትምህርት እሱን አስተምራለሁ። ግን ዋናው ነገሬ ግን አይወጣም። ለእኔ ምልህ ሰው ስታይ በቃ እንደዛ ለምሳሌ ቲቪ ስናይ ልጆች እያለን አባታችንም እየወሰደ ያስገባን ነበር። እሱ influence አለው። ግን ካደግኩ በኋላ በተለይ ዩኒቨርሲቲ ገብቼ ዩኒቨርሲቲ graduate ካደረግኩ በኋላ ትልቁ role model ኤ ጋሼ አባተ መኩሪያ ነው። ጋሼ ቲያትርን አዲስ አበባ ዩኒቨርሲቲ ነው የተማርኩት። ቲያትር ግን ማለት ከሙያ በላይ ቲያትር ማሰቢያ መንገድ እንደሆነ፣ ቲያትር እንደ ሃይማኖቴ እንድቀበለው፣ ቲያትር ዓለምን የምረዳበት መንገድ እንደሆነ ግን ያስተማረኝና role model ኤ አባተ መኩሪያ ነው። አዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤትን አስተዳድሬያለሁ ወደ 3 ዓመት ተኩል እንደዚህ። በዛ ውስጥ በጣም ትልቅ achievement ምለው ለእኔ ቲያትር ቁጭ ብለህ እንደ ሌላው ዲሲፕሊን፣ እንደ ጂኦግራፊ፣ እንደ history የምታነበው ነገር አይደለም። ለእኔ ቲያትር የምትሰራው ነገር ነው፣ የምትከውነው ነገር ነው፣ የምትሆነው ነገር ነው። So እሱን የሚያስችል ሁለት በጣም የሚገራርሙ ፌስቲቫሎች ተካሂደዋል አዲስ አበባ ዩኒቨርሲቲ። ማለት ከዛ በፊት አልነበረም። Almost ወደ 30 40 ዓመት አካባቢ አልነበረውም፣ የቲያትር ፌስቲቫል አልነበረውም። እነሱን ቲያትር ፌስቲቫሎች እንዲመጡ አድርጌያለሁ። Active እንዲሆን አድርጌያለሁ ትምህርት ቤቱ። እነዚህ እነዚህ ለውጦች አድርጌያለሁ። ግን የምፈልገውን ነገር ሙሉ በሙሉ achieve 100% achieve አድርጌያለሁ የሚል እምነት የለኝም። 100%ም achieve ም አይደረግም አንድ ነገር ላይ፣ እሱ ከሆነ ይቆማል። ለምሳሌ አንድ ነገር አሁን ለምሳሌ ደግሞ ባህል ማዕከል ደግሞ ዳይሬክተር ሁኜ እያገለገልኩ ነው። ብዙ ህልሞች አሉ። ለምሳሌ ባህል ማዕከል ኢትዮጵያ ውስጥ ዩኒቨርሲቲዎቹን በባህል ማዕከል connect ማድረግ እፈልጋለሁ። Culturally connect እንዲያደርጉ እየሰራሁ እገኛለሁ። ብቻ ህልሞቼ ብዙ ናቸው። እኔ መምህር በመሆኔ በጣም ደስተኛ ነኝ። እንዳልኩህ ከህፃንነት ከአምስተኛ ክፍል ጀምሮ ቲያትር ቲያትር ያልኩት ተዋናይ ለመሆን ነበር። የእውነት ለመናገር አዲስ አበባ ዩኒቨርሲቲም ስገባ ተዋናይ ለመሆን ነው የፈለግኩት። መምህርነቴን ደግሞ በጣም እወደዋለሁ። አሁን እንደው በድፍረት ስላንተ ሁለት ነገር ተናገር ብትለኝ እኔ ውስጤ ለራሴ ምናልባት ተማሪዎች ምን እንደሚሉኝ አላውቅም። ለእኔ ግን እኔ ራሴን ግለጽ ብባል እንደ ጎበዝ መምህር ነው የምገልጸው። ለምን አንዱን የጎበዝ መምህር ባህሪ ማሳካን እና የተካንኩ ይመስለኛል። Class ከመግባቴ በፊት ዝም ብዬ አልገባም። እኔ ለምሳሌ ዘመኑ በጣም ሁሉ ነገር እጃችን ላይ ነው ያለው። So ተማሪ ይሄንን ነገር ተማሪዎቹ አያውቁትም፣ ወይንም ቢያውቁትም እኔ ደግሞ በተለየ መልኩ ይዤላቸው ቀርባለሁ ብዬ እርግጠኛ ካልሆንኩ class አልገባም። የሚያውቁትን ነገር ለመድገም class አልገባም። ምናልባት ይሄ ጉብዝና ይመስለኛል ሳስበው፣ እኔ ምናልባት ደፋር እንደሆንኩ አላውቅም፣ ደፍሬ ተናግሬ እንደሆን ግን ያለው ሰው ያለውን ነገር መናገር እንዳለበት ይሰማኛል። Of course.
ምን ቀረሽ? እስኪ ንገሪ፣ ምን ቀረሽ? ለባልሽ ጉድ መሽመስ ያልቅ ብለሽ ወይ ጉድ! ነይ እንጂ ስሚ።
ሸሙናዬ ሸገዳዬ አንዱ ነው ዳኛዬ። ሸሙናዬ ሸገዳዬ።
አሜሪካን ኤምባሲ በሆኑ በሆኑ ነገሮች ወደ ስድስት ጊዜ ሰባት ጊዜ የቪዛ፣ ለምሳሌ አንዴ PhD ያገኘው University of Oregon መሄድ አልቻልኩም ምናምን፣ እንደምሄድ እርግጠኛ ነበርኩ። ደርሼ መጣሁ። በቃ አደርጋቸዋለሁ ያልኳቸው ነገሮች አደርጋቸዋለሁ። ለምን ውስጤ ለራሴ ለምሳሌ ፌስቲቫል ሳዘጋጅ ፌስቲቫል አዘጋጅቼ ወይ ሌላ ቦታ ለመሄድ ወይ ለመሾም ምናምን አይደለም። አእምሮ ያስበዋል። ሰው ያሰበው ነገር መሳካት አለበት። ካለዛ እንቅልፍ አይወስደኝም። ሽንፈት ውስጤ በፍጹም አላስተናግድም። በፍጹም። ያን ስልህ ግን ሁሌ በስኬት ውስጥ ነኝ ማለት አይደለም። ሰነፍ ነኝ። በጣም ውስጤ ያውቀዋለሁ። በጣም ሰነፍ ነኝ። ግን ከያዝኩ ግን አልለቅም። ከያዝኩ እስከ መጨረሻው ድረስ ነው የምታገለው። ደግሞ አሸንፈዋለሁ። የያዝኩትን ነገር ሳላሸንፍ ወደኋላ ብዬ አላውቅም። So ይሄ የሚጠቅም፣ ይሄ የኔ ጥሩ ጎን ይመስለኛል እንደው። ጋሽ አባተ ትልቅ ያስተማረኝ ነገር የምትሰራው ነገር ሁሌ ራስህን ይገልጻል ወይ ይለኛል። እኔ አሁን የገጠሬ ቲያትር ደስ ይለኛል፣ የ identity ቲያትር የሚባለው። ስለዚህ ዘወልድን ስንሰራ ተማሪዎች የመጀመሪያ ቆቦ ወሰድኳቸው። 2 ሳምንት አጠናን። እንደገና መጣሁት፣ ቀየርኩት። ወደ አውሮፓ ቲያትር ሳይሆን እኔን እንዲመስል። እኔ ሁሌ ቲያትር ስሰራ ማስበው ከጋሽ አባተ የተማርኩት ምሰራው ቲያትር እኔን ይመስላል ወይ? ካልመሰለ አልሰራም በፍጹም። እንኳን የ original ስራዎችን፣ ለምሳሌ አንቲገንን በሁለት version ሰርቻቸዋለሁ። ምክንያቱም አንቲገን የ justice እና አንቲገን የ rule of law ጉዳይ ነው። So justice ስፈልግ፣ ውስጤ ሲፈልግ justice፣ አንቲገንን empower አድርጌ ሰራታለሁ። አይ አሁን justice አይደለም የምፈልገው፣ rule of law ነው የምፈልገው ስል ደግሞ እንደገና አንቲገንን፣ ማን ነው፣ አንቲገንን ትቼ ክሪዮን ላይ ደግሞ እሰራለሁ። So ራሴን መግለጽ ነው ሁሌ በመሄድበት እንደዛ አልኩ። ይሄን by the way ያስተማረኝ ጋሽ አባተ ነው። አልክድም፣ መቼም አልክድም። የጋሽ አባተ በእኔ ውስጥ ያለው impact ቀላል አይደለም።
ኧረ በጣም ብትሸማገል ነው የሚሻለው። የዝሆን እርግማን እንኳን ሰው ድንጋይ ይሰብራል እኮ። ኧረ ተው ተመለስ።
መሐረነ ክርስቶስ። እግዚኦ መሐረነ።
የተኛህበት ማስ ይታጠፍልህ እርፎ መረባ። እንደው ጌታ መጀን አድባር ቆንጆ መጀን እርፎ መረባ። የተኛህበት ማስ ይታጠፍልህ እርፎ መረባ። በሽታ እንደ ድሪቶ ይውለቅልህ እርፎ መረባ። አድባር በደጉ በጉሊና በወንዙ እርፎ መረባ። የተወለዱት ልጆች ይደጉልን እርፎ መረባ።
አንድ ነገር ላይ እንትን አላረግም ማለት ያልቅብኛል። አንድ ነገር ላይ አልቀመጥም። ሶስቱን በተለየ መልኩ ማየት ነው ሁሌ ራሴን እንትን ማድረግ፣ ሁሌ ራሴን update ማድረግ እፈልጋለሁ። እና አንድ ቀን paper ኡን፣ ዲግሪ የተመረቅኩበትን paper ሳየው እንዴ A ነው ያገኘሁት። አይ ይሄ paper F ነበር ማስገኘት የነበረበት፣ ምክንያቱም እንደዚህ አይደለም መስራት የነበረብኝ አልኩ። Paper ኡ ትክክል ነው አይደለም ማለት አይደለም። አማካሪም በጊዜው ትክክል አይደለም ማለት አይደለም። ለኔ ግን አሁን ትክክል አይደለም። Of course ትክክል አይደለም ለኔ፣ ምክንያቱም መጨመር አለብኝ፣ ራሴን ማብቃት አለብኝ። ስለዚህ ምንድነው ብዬ ተነሳው። አሁን history ውን ይዤ ማነጻጸር ሳይሆን ማድረግ ያለብኝ ዘመኑ እንዴት influence አድርጓቸዋል play ዎቹን። በአፄ ኃይለ ሥላሴ ዘመን የነበረው የንጉሳዊ አስተዳደር ግርማቸው ተክለ ሐዋርያትን እንዴት influence አድርጎታል? በደርግ ዘመን የነበረው የሶሻሊዝም አስተሳሰብ እንዴት ጸጋዬን influence አድርጎታል? ስለዚህ social ማን ነው እንትን political ideology እና የ historical representation ምን ይመስላል የሚል ትልቅ ጥናት ነው እንትን ያደረኩት። እሱ አሁን ይታተማል፣ በቅርብ ይታተማል። So ምልህ ውጭ ሀገር ስትሄድ ብዙ እድል አለ፣ ግን ኢትዮጵያ የሚያክል እድል የለም፣ ሊኖርም አይችልም።
በፍጹም። እኔ አሁን አንድ ቀን ውጭ ሀገር እኖራለሁ ብዬ አስቤ አላውቅም። አንድ ቀን።
እኔ አልሰደብኩም እንዳመታኝሽ። አምጣ፣ እኔ ነኝ መጀመሪያ።
እኔ ነኝ ተረኛው።
ኧረ ልብ የሌለ፣ ትናንትና አንተ ጀመርክ፣ ዛሬ ደግሞ አንተ ልጀምር ነው።
ኧረ እኔ እኮ ነኝ አራራ ቆርጬ አመጣሁ።
እና ቆርጠህ ብታመጣ እኔም እኮ ቤት ያለ ሄጄ ማምጣት እችላለሁ።
ደግና እሺ ትቼዋለሁ።
እሺ እንጫወት።
ደግ ታኝማ።
ታዲያ ማፋፈር የለም።
ደግ ሞክረኛል።
እንደሱ እያልክ ደግሞ አልጫወትም።
እንግዲህ ጨዋታ of course እጫወታለሁ። ያን ያህል ግን በጣም ጎበዝ ተጫዋች አይደለሁም። እንዴት እንዳሉ አላውቅም። ግን ቅድም እንዳልኩ የተወለድኩበት መራዊ ለጨዋታ ቅርብ ነው። በተለይ እናቴ ይመስለኛል፣ እናቴ በጣም ለጨዋታ ቅርብ ነች። ስትጫወት ሁሉ ልክ እንደ ተዋናይ ነው የምትጫወት፣ ስተርክ፣ ነገሮችን ስተርክ ምናምን። እሱ እንግዲህ ተጽዕኖ አድርጎብኝ ሊሆን ይችላል። ግን በአብዛኛው ቅድም እንዳልኩህ አንድ ሰው የተወለደበትን ቦታ ይወዳል። ለእኔ ግን መራዊ በጣም ትልቅ attachment ነው ያለው። አሁን 6 ወርም አንድ ዓመትም አልቀመጥም እዚህ አዲስ አበባ፣ እሄዳለሁ፣ ዝም ብዬ ተነስቼ እሄዳለሁ። እንግዲህ ኪነ ጥበብ ትልቁ ነገሩ ወደ ተፈጥሮ መቅረብ ነው። So ወደ ኪነ ጥበብ እንድቀርብ ያደረገኝ፣ ወደ ተፈጥሮ ደግሞ እንድቀርብ ያደረገኝ የተወለድኩበት አካባቢ ነው። በጣም ከተማ አይደለም፣ ትንሽዬ ከተማ ነች። ግን ለምሳሌ ልጆች እያለን እኛ ሀገር ማትሪክ መውደቅ፣ ለምሳሌ ማትሪክ ብንወድቅ ምን እንሆናለን ስንባባል ድሮ አይ ራሳችንን እናጠፋለን እንባባል ነበር። እና በቃ የህይወት መቀየሪያ መንገድ ትምህርት እንደሆነ ነው አድርገው ያደግነው። ለምሳሌ ከ class እንደወጣን ጎጃም አዘናችንን ለብሰን በቃ ሜዳ እንሄዳለን። ስንፈልግ እናነባለን፣ ስንፈልግ እንዋኛለን፣ ስንፈልግ ደግሞ ግብጦ እንሰርቃለን። ግብጦ የሚባል ብዙ ሰው አያውቀውም። ስንፈልግ በቃ ሁሉ ነገራችን ከተፈጥሮ ጋር ነው እና እሱ ትልቅ እንትን ያለው ይመስለኛል በአስተዳደጌም ውስጥ ምናምንና ትልቁ ነገር የተሰራው መራዊ ነው። ስለዚህ እሱ ይመስለኛል። ግን ከዛ በኋላ ደግሞ እናቴ በጣም ተጫዋች ናት። እንግዲህ ከሷ ልውሰደው አላውቅም።
ተስፉ እንደ ተማሪ ነው መጀመሪያ የማውቀው። እንደ ተማሪ ነው የማውቀው። አንዳንድ ጊዜ ከተማሪዎች መካከል ደግሞ ለየት የሚሉ፣ ለየት ያለ ሰብዕና ያላቸው አሉ። ጎልተው የሚወጡ፣ ከከዋክብት መሀል ጎልቶ ደምቆ የምትታይ ኮከብ አለች። ልክ እንደዛ የእሱ ሰብዕና፣ academic ሰብዕናው፣ vibrant መሆኑ፣ ንቁ መሆኑ፣ ፍላጎቱ፣ ትጋቱ፣ ንቃቱ ከተማሪዎች መሀል በተለየ ሁኔታ እሱን attention ህን የሚጠራ አለ። በዛ መልኩ ነው ገና የመጀመሪያ ዓመት ተማሪ እያለ፣ የቲያትር ትምህርት ክፍል ተማሪ እያለ ያወቅኩት።
ትውውቃችን በረዳት ፕሮፌሰር ሙሉጌታ ጀዋሬ አማካኝነት ነው። የተገናኘንበትም የጉዞ ማስታወሻዎችን እጽፍ ስለነበረ እነዛን የጉዞ ማስታወሻዎችን ለረዳት ፕሮፌሰር ሙሉጌታ ጀዋሬ አነብለት ነበረ እና አድምጠው አስተያየት ይሰጡኝ ነበር እና በዛ ነው ትውውቃችን።
ተስፋዬን ያወቅኩት ያው ተማሪ ሆኖ ነው። አሁን አመቱ ትዝ አይለኝም፣ ግን አንድ 10 ዓመት አይሆነውም ብለህ ነው፣ እንደዛ አካባቢ ሆነዋልና ተማሪ ነበረ በቲያትር ጥበባት ትምህርት ቤት ውስጥ የመጀመሪያ ዲግሪ ተማሪ ነበር። በዛ ነው የማውቀው።
ከተስፋዬ ጋራ የተዋወቅነው አዲስ አበባ ዩኒቨርሲቲ እንደገባው ነው። በ1998 ዓመተ ምህረት አካባቢ ማለት ነው። ያኔ ነው የተዋወቅነው፣ ወደ 15 ዓመት ገደማ ማለት ነው።
ከተስፍሽ ጋር አስተማሪ ሆኖ ነው የተዋወቅነው እና የመጀመሪያው እንደውም first impression ወደ የመጀመሪያ እይታዬ ወደ class ሲገባ ጎረምሳ ነው እና አስተማሪ ነው ይሄ ብዬ ገና ቀለል ያለ አለባበሱ ሁሉ እና የመጀመሪያው ቀን ራሱ እንደ መግቢያ የተጠቀመባቸው ነገሮች ቀለል ያሉና የሚስቡ በዛ ነው አልረሳውም። የመጀመሪያ ምሽት አገባቡን የማታ ተማሪ ነኝ፣ የማታ ክፍለ ጊዜ ተማሪ ነኝ፣ የቲያትር ጥበባት በነበርኩበት ጊዜ ማለት ነው። እና የመጀመሪያ ያየሁት ያኔ ነው።
ተመልከቱ፣ ሁላችንም በስሜት ነው። አሁን ደግሞ ተነስተን ሰዎችን ይቅርታ እየጠየቅን ይህ ማንም አያደርገውም። ማንም ኢትዮጵያ ውስጥ ታቤው አለ። ኢትዮጵያ እዚህ እንትን የሆነችው ታቤው ስላለ ነው። የታቤው ሀገር ስለሆነ ነው። ኢትዮጵያ ውስጥ ግን ታቤው የለም። ስንነጋገር እኮ እስከ እንትን ተነጋግረን፣ ዛሬ ግን ስንገናኝ ይቅርታ ይቅርታ። ይሄ እኮ በእውነት እግዚአብሔር የሚያስደስት ስራ ነው።
ተስፍሽን የተዋወቅነው አስተማሪና ተማሪ ሆነን ማለት ነው። አዲስ አበባ ዩኒቨርሲቲ ነው የማውቀው። ለመጀመሪያ ጊዜ ኮርስ የሰጠንም ስለ African ቲያትር ነበርና ለመጀመሪያ ጊዜ የ African ቲያትር ሲያስተምረን ነው የተዋወቅነው። ያየሁትም የዛኔ ነው እኔ ማለት ነው።
እኔና ተስፋ የምንተዋወቀው ከ1999 እስከ 2001 ዓ.ም አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ውስጥ እኔ የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል የመጀመሪያ ዲግሪን በአማርኛው የትምህርት ክፍል ስሰራ፣ እሱ ደግሞ እንደዚሁም በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል እዛው 6 ኪሎ ግቢ ውስጥ የቲያትር ጥበባት ትምህርት ክፍል ውስጥ ቲያትር ሲማር ነው ትውውቃችን የሚጀምረው።
ከተስፍሽ ጋር የተዋወቅነው ያው የቲያትር department ተማሪ ሆኜ 6 ኪሎ በገባሁበት አጋጣሚ ነው። የሁለተኛ ዓመት ተማሪ ሆኜ ነው። የሁለተኛ ዓመት ተማሪ ሆኜ በገባሁበት የመጀመሪያ ዓመት ላይ ምንም አይነት ኮርስ አልሰጠኝም ነበር። Just በወሬ በምናምን ነበር የምሰማው፣ ሌሎች ባስተማራቸው ተማሪዎች ማለት ነው። ከዛ በኋላ ግን የ traditional theater የሚባል አለ። So እሱ ኮርስ ላይ ነው የተገናኘነው።